እራሳችሁ አሮጊት ሆናችሁ እኔን አሮጊት ቅንቅናም ስትለኝ አታፍሩም? አታፍሩም? ብላሌኩም account ቀይራችሁ የምትሳደቡ ሰዎች ማለት ነው። Account ኣችሁ እየቀየራችሁ ወንድ ከሆናችሁ ማለት ነው። እውነትም እናትሽ ከወለደችሽ ጀግና ሴት ከሆንሽ በራሳችሁ account ስደቡኝ። የምሬ ነው ሙላችሁ። ጀግና ከሆናችሁ፣ እናንተ የሴት ጀግና ከሆናችሁ በራሳችሁ account እያንዳንድሽ እየመጣችሁ ስደቡኝ እንጂ በ fake account እንዳትሳደቡና ኑ ይዋጣልኝ ይዋጣልን ሁላችንም ማለት ነው። እና በራሳችሁ account እየመጣችሁ እንድትሰድቡኝ እፈልጋለሁ። ወንድ ከሆናችሁ እናት ወልዳለች የዛኔ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው። ዛሬ እንግዲህ በአብርሽና በሩታዬ እነ ዘምዘም ጉራጌዋም ተነስታለች። እምቧ ከረዮ እያለች ነበረ። ለዛም መግሪብ ደርሷል። እስካሁንም ላይ ብላይ ተዘፍዝፋ እየቦጨቀች ነበረ። ዘምዘም ጉራጌዋ ደግሞ ያልሆነን ነገር ያልተባለውን ተባለ፣ ያልተደረገው ተደረገ እያለች መጨቃጨቅ ከጀመረች ቆይተዋል። አንሰማሽም አንቺ ደግሞ የሆንሽ ቆረቆንዳ፣ አንቺ እኮ ቆረቆንዳ ነሽ። ቆረቆንዳ ታውቂያለሽ አይደል ወይስ አታውቂም? የሆነ ሰው ቆረቆንዳ አልኩት የሆነ ቀን፣ ቆረቆንዳ ማለት ምን ማለት ነው አለኝና አታውቂም ምን እንደሆነ ማለት ነው። መተንም ደግሞ አናይሽም፣ ነገር ግን እኔ አይሻለሁ። ስለማይሽ ተይ ተይ፣ እንደባለፈው አጥቤ እንዳላሰጣሽ ወደ ራስሽ ተመለሺ። አብርሽና ሩታ ደግሞ ክፍል 2 ለቀውልናል። እኔ አስቆኛል አስቆኛል። ያሳቀኝ part የትኛው እንደሆነ ታውቃላችሁ ውድ ቤተሰቦቼ? ውጭ እንውጣና የሆነ ቦታ እንዝናና ብሎ አብርሽና ሩታ ተነሱና እንትናም ማነው ረሙም ከዛ በኋላ ግንባር ዋሴ ሲማት ሄዶ ውጡ አላቸው። ከገባችሁ ማለት ነው። እሱ ከጀርባ አድርገው ደፋር፣ እሱ ለራሱ የግሉን ይዞ ይስማታል። ደፋር ነው እኮ አብርሽ። እና ልብሱም ደግሞ ይቀየር፣ የእሱ ልብስ የረሙ ልብስ አንድ ላይ አንድ አይነት color ለምን ይሆናል? ይቀየርልኝ እያለ ነበረ። እኔ ደስ አላለኝም አለ እሱ፣ አስቆኛል ማለት ነው። እኛ እኮ እንደዚህ ነው just ፈታ የምንልባችሁ። የምር እኔ ፈታ ነው የምልባቸው ውድ ቤተሰቦች። እኔ እንጃ፣ እኔ በጣም ነው ፈታ የምልባቸው ይሄ ነገራቸው። በተለይ አብርሽ ሲቀና ሲቀና ሲቀና፣ በሴት ሲቀኑ ደስ ይለኛል ወንዶች ማለት ነው። እና ልብሱን ይቀየራል። ደፋር ጭራሽ እሱ የግል ሊለብስ ፈለገ። ከለበሱት ሁለታቸው አንድ አይነት። ለነገሩ ሚዜ ሌላ ነው የሚለብሰውን። እንደዛ አላለኝም አላለም። ወይኔ ጉዴ በላ፣ ይወስድብኛል ብሎ ፈርቶ ነው መሰለኝ። ደስ አላለኝም የረሙ ልብስ አለ። እና ሲወጡም እንግዲህ የሆነ ቦታ ሄደን እንዝናና ሲላቸውም ተነስተው ሲወጡ ግንባር ዋሳማት ረሙ አለ ከጀርባ፣ ሂዱ ውጡ አላቸው። እና ድምፁ አልወጣም እንጂ ያስታውቃል። ሂዱ ውጡ እያላቸው እንደሆነ ማለት ነው። ውድ ቤተሰቦች፣ ሂዱ ውጡ እያላቸው እንደሆነ ኮስተር ብለው ያስታውቃል። እና እንዴት እንደሳቁ እዛ ላይ ራሱ ምን ነበረ ድምፁ ቢያሰሙን ከሙዚቃው እንትን የሙዚቃው ቦታ ድምጻቸው ቢያሰሙን ጥሩ ነበረ። እዛ ጋር ማለት ነው መስማት ፈልግ ነበረ። ያም ሆነ ይህ ግን ሂዱ ውጡ ነው እያላቸው ያለው። ቀና፣ እሱ ቀና። ምን ነበረበት አንተም ብትይዝ ግራ ጎን፣ ግራ ጎን አይደለንም ሴቶች፣ ግራ ጎንነን፣ ግራ ጎንህን አላህ ይስጠህ ማለት ነው። ሌሎቻችሁ ደግሞ ብዙዎቻችሁ account ቀይራችሁ መታችሁ የምትሳደቡ ምን አድርጌ ነው የምትሉኝ? ምን ላድርጋችሁ እንዴ? ምን ላድርጋችሁ? እኔ ግዴታ ሰው ከሰው ማጋጨት፣ የሰውን ሰው ከሰው ማጣላት አለብኝ? እንደናንተ አላጣላም፣ አልፈልግም። እኔ ህሌናዬም አይፈቅድልኝም፣ አስተዳደጌም አይደለም። እናንተ የምትፈልጉት ይሄ ነው ይመስለኛል። ለዚህ ነው account ቀይራችሁ ደግሞ account ኣችሁ ስትቀይሩት ሌላ fake account ስትተኩበት የለም ስማችሁ ቀይሩት፣ የምር ስማችሁ ቀይሩት። እንዴ ምን አድርግ እኔ ምን ላድርጋችሁ? እኔ መናገር ያለብኝን ነገር ነው እየተናገርኩ ያለሁት፣ ማስተላለፍ ያለብኝን ነገር ነው እያስተላለፉ ያለሁት እንጂ በሰው ልጅ ላይ ድንበር እያለፍኩ አይደለም እየተናገርኩ ያለሁት። አብርሽና ሩታ ስትናኩ አትናኩ ይስሩበት ነው ያልነው። ከዛ ውጭ ምን ተባለ? ምንም አልተባለም። እኛም ሰርተን እንደምናገኘው ሰርተው ያገኙ። ምን ችግር አለው? ምንም ችግር የለውም። በራሳቸው net፣ በራሳቸው ካሜራ፣ እንዴ በራሳቸው ስልክ፣ በራሳቸው ወጪ እንዴ ምን ችግር አለው? ሰርተው ከተለወጡ መብታቸው ነው። የፈለጉትን ስራ የመስራት መብት አላቸው። ሲቀጥል ደግሞ ስትመታችሁ ስትኮምቱ በራሳቸው account፣ እኔ የምሬ ነው የምላችሁ፣ እናንተ ወንድ ከሆናችሁ፣ ወንድም አይደለም እናት ከወለደቻችሁ፣ እናትሽ ከወለደችሽ እያንዳንድሽ fake account አድርጋችሁ መታችሁ ከምትሳደቡ በራሳችሁ account ኑና ኮምቱ። በራሳችሁ account መታችሁ ተሳደቡ። ጠይብ።
ምን አይነት ሰው እንደሆንኩና ከተነካሁ ምን አይነት ምላስ እንዳለኝ፣ ምን አይነት መርዝ ምላስ እንደያዝኩ ስለምታውቁ ነው በ fake account መታችሁ የምትሳደቡት። እኔ ደግሞ በ fake account ራሱ ብትመጡ ምን አድርጌ እንደምሸኛችሁ ታውቃላችሁ። ከዛም አታርፉም፣ መልሳችሁ በሌላ fake account ትመጣላችሁ። አታፍሩም? እንደ ህሊና የሚባል ነገር የላችሁም? አሮጊት ቅንቅናም። እኔ አሁን ምን ነው አሮጊት የሚባለው? እናንተ አላችሁ አይደል? እድሜያችሁ እንደዚህ ሙጥት ያለ እድሜ ልካችሁ 20 ዓመትና 17 ዓመት 25 ዓመት የተዘፈዘፋችሁ አረብ ሀገር እድሜ ልካችሁ ተገረዳችሁ የኖራችሁ አላችሁ አይደል? እኔ አረብ ሀገር 10 ዓመቴ ነው። በህፃንነቴ ነው የመጣሁኝ አረብ ሀገር ማለት ነው። ለዛውም ጉቦ ከፍዬ አላሳልፍም ተብዬ። እንደናንተ እኮ እድሜን ጨርሼ በኢትዮጵያ ከዛ በኋላ እዚህ መጥቼ እድሜን ጨርሼ 45 ዓመት የገባው ሴት እኮ አይደለሁም። ሆ የደረሰችበት እኔ የደረስኩበት እውነት ለመናገር ማለት ነው በአብርሽና በሩታ ስለምትቀኑ አይደል የምትሰድቧቸው? ስለዚህ እኔም ስለምትቀኑብኝ ነው የምትሰድቡኝ፣ እርግጠኛ ነኝ። የምር ሌላ እኮ check ም አታደርጉኝም ነበረ። አትሰድቡኝም፣ አልነካኋችሁም፣ አልደረስኩባችሁ፣ ፎቷችሁ አልለጠፍኩ። እንዴ ምን ላድርጋችሁ? ምንድን ነው የምትፈልጉት? የደረስኩበት ድረሱ። በቃ እንደኔ 24 ሰዓት ተሽከርክራችሁ አረብ ቤት ተቀጥራችሁ በደንብ ስሩ። ተዘፍዝፋችሁ አትዋሉ። ኦንላይን እጃዛ ቤት 24 ሰዓት እየሮጣችሁ አትውጡ። ስሩ። ልክ እንደ እኔ ስሩ። አረብ ቤት ስሩ። በየወሩ በየ2 ሳምንቱ እጃዛ ቤት እየሮጣችሁ እየወጣችሁ አይደል እንዴ ገንዘባችሁ እየጨረሳችሁ በሀገር በኩል ራሱ ምንም ሳታደርጉ እድሜ ልካችሁ ተዘፍዝፋችሁ አረብ ሀገር የምትኖሩት። እኔ እንደናንተ አይደለም። እንደናንተ እንዳልሆን ደግሞ ጠንካራና ጎበዝ ጀግና ሰራተኛ እንደሆንኩ በደንብ ታውቃላችሁ። ይሄም ስለምታውቁኝ ነው account ቀይራችሁ እየመጣችሁ የምትሳደቡት ምድረ ቅናታ። እኔ ልሳደብ አልፈልግም። ይቅርታ አድርጉልኝና አትምጡ፣ አትነጅሱኝ። አልነጅሳችሁም። የምር እኔ እኮ ቤታችሁ አልመጣም፣ አልነካችሁም እኮ አልደርስባችሁም እኮ ፎቶችሁ አልለጥፍም። ግን እናንተ account ቀይራችሁ መታችሁ የምትሰድቡ አላችሁ። ወንድ ከሆናችሁ እናታችሁ ከወለደቻችሁ የሴት ጀግና ከሆናችሁ በራሳችሁ account ኑና ስደቡ። የምር በራሳችሁ account ኑና ስደቡኝ። አዎ ዱቄት ነው ማደርጋችሁ። የምር ዱቄት ማለት ነው። ዱቄት እንደማደርጋችሁ ስለምታውቁ ነው በ fake account እየመጣችሁ የምትሳደቡት። ሽልጥልጥ፣ የምር ሽልጥልጥ ማለት እናንተ ናችሁ። እባብ ሴት ለካ ሴቶች እርስ በራሳቸው ይቀናናሉ ይባላል። እውነት ነው። ለምንድን ነው የምትቀኑብኝ? ገና እኮ እኔ ወልጄ አልጨረስኩ፣ ልጆቼን ወልጄ አልዳርኩ። እንዴ ነችና እኔ መኖር እፈልጋለሁ። ጨንጓራ በሽተኛ ታድርጉ። ለነገሩ እናንተ ናችሁ ጨንጓራ በሽታ የምትሆኑት። ለምን እኔ የምናገረው ንግግር እናንተን የሚነካ ስለሆነ የምታደርጉት ክፉ ስራችሁና የእኔ ንግግር አንድ አይነት ስለሆነ የእናንተ ክፉ ንግግራችሁ የእኔው ደግሞ ለምንድን ነው ይሄ የምታደርጉት ብዬ ስለምነካችሁ ንግግሬ ስለሚያሳምማችሁ ማለት ነው። ገባችሁ አይደለ? ንግግሬ አፈር ዲሜ ስለሚያስበላችሁ ስለሚያሳፍራችሁ ነው። ስራችሁ ስለሚያሳፍራችሁ ነው fake account ይዛችሁ መጣችሁ የምትሳደቡት። እናንተ ካላፈራችሁ፣ ህሊና ቢስ ከሆናችሁ፣ ለቤተሰቦቻችሁ ክብር ከሌላችሁ እድሜ ልካችሁ ስትሳደቡ ኑሩ። እኔ ምን አገባኝ? የምር ስደቧቸው። አብርሽንም ተሳደቡ፣ ሩታንም ተሳደቡ፣ ቤተሰቦቻቸውም ስደቧቸው። ያ ምንድን ነው የሚያሳየው? የቤተሰቦቻችሁ ክብር ስለሌላችሁ ነው የምትሳደቡት። ስለዚህ አንድ ሰው ክብረ ቢስ ከሆነ፣ ክብር ለሰው ልጅ ክብር ከሌለው፣ ለራሱ ቤተሰብ ክብር የሌለው ሰው ለሌላኛውም ሰው ክብር የለውም። ስትሳደቡ ኑሩ። ከአላህ ጋር ትተሳሰባላችሁ እንጂ ከኔ ጋር አትተሳሰቡም። ገባችሁ አይደለ? እኔ እኮ ፈጣሪያችሁ አይደለሁም። እና እኔ ሰድቢያችሁ ሳይሆን ነክቻችሁ ሳይሆን በእነዚህ ቤተሰብ መሀል አትግቡ፣ አትሳደቡ፣ ሰርተው ይለወጡ። እኛም እየሰራን ነው፣ እነሱም ይስሩ። በቃ ይስሩና ያግኙ ነው ያልኩኝ። ከዛ ውጭ ምንም የተጠቀምኩት ቃላት የለም። ስማችሁ አልጠራው ጭራሽ ብለው ብለው በሃይማኖት ራሱ መጡ። ዛሬ ደግሞ ጭራሽ ማለት ነው በሃይማኖት ሰላም አለይኩም ለምን ትያለሽ? አውጪው ምድረ ቅማላም ስታስጠሉ። ጭራሽ ሃይማኖታችሁን ቀይሩና ከእስልምና ውጡ ነው መሰለኝ እንዴ። ሃይማኖት የግል ያደረገው የእናንተ ብቻ ያደረገው ማን ነው? እኔ በ block ጨርሳችኋለሁ። መጨረስ ጨርሻችኋለሁ። የተወሰነ ናችሁ ባለጌዎች ያላችሁ እኔ ጋር እናንተም ጨርሳችኋለሁ። የምር ታግሻችኋለሁ። መልሳችሁ ስትመጡ ጨርሳችኋለሁ። እንዴ የማንንም ለሀጫ መጥቶማ አፉ አይከፍትብኝም። የምር ምላሴ ደግሞ እኔ ከተነካሁ ምን አይነት ምላስ እንዳለኝ ታውቃላችሁ ብዙዎቻችሁ። እናንተ በተለይ account ቀይራችሁ መታችሁ የምትሳደቡ ሰዎች በደንብ ታውቁኛላችሁ። አሁንም ቢሆን አዎ ከአብርሽና ከሩታ ጎን ነኝ፣ እቆማለሁ። ይስሩ፣ ይለወጡ፣ መብታቸው ነው፣ መብታቸው ነው፣ ይስሩ። በገዛ ካሜራቸው በገዛ ስልካቸው በገዛ ንብረታቸው በገዛ ገንዘባቸው ነው ፈታ ዘና የሚሉት። በእኔ ገንዘብ መሰለሽ? በራሳቸው ገንዘብ፣ በአንቺ ገንዘብ ነው፣ በራሳቸው ገንዘብ ነው። ገንዘብ ያልሰጠው ራሱ ገንዘብ ሰጥቻለሁ እያለ ስማቸው እያነሳ ነው። ብታነሱም እንግዲህ በምንም ብትሉ በምንም ተቀባይነት የለውም የእናንተ ወሬ ማለት ነው። ሁሌም እንደ ውሃ እየፈሰሰ ይቀራል። በድንጋይ ላይ ውሃ ማፍሰስ ማለት ነው የእናንተ ነገር። የምር ስታስጠሉ። ይጭ ምድረ ዝጋታ ቢላ።